እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
በምታልፉበት ሁኔታ ውስጥ pain ያለው እንኳን ቢሆን፣ የማይመች ቢሆን፣ በጣም የሚቆረቁር ቢሆን፣ ጌታ እንድታልፉ ከፈቀደ እያለፋችሁ የሚሰጣችሁ ነገር አለ። የሚያበረታ መልአክ። በእሳት ውስጥ ማለፍ ካለብህ ታልፋለህ፣ እሳቱ ግን አያቃጥልህም። በውሃ ውስጥ መሄድ ካለብህ ትሄዳለህ፣ ውሃው ግን አያሰምጥህም። ስለዚህ ጳውሎስ በታየለት፣ በተጻፈለት፣ በተመዘገበለት ሁኔታ እያለፈ ነው ያለው። ስለዚህ ይህን ታሪክ ባጭሩ ሰብሰብ ላርገውና ወደ ሁለተኛው ሀሳብ ልሂድ። ስለዚህ ሰውየው መጣ፣ እነሱም መጡ፣ ስብሰባ ተካሄደ። ጳውሎስን ምን አለው? ወደ ኢየሩሳሌም ሄደህ ጉዳይ እንዲታይ ትፈልጋለህ ያለው። ይሄንን ያለው እነሱን ደስ ማሰኘት ፈልጎ ነው ይላል። ጳውሎስ እዚህ ጋር አለ፣ ገባው፣ ድራማው ገባው፣ ፕሮግራሙ ገባው፣ እቅዱ ገባው፣ ሴራው ገባው። ለምንድን ነው የምሄደው አለ። ጳውሎስ እኮ ኢየሩሳሌምን ይወዳል። ለምንድን ነው ኢየሩሳሌም የሚሄደው? አሁንም ያለሁት በቄሳር ፍርድ ፊት ነው። ልትፈርድብኝ ካለ እዚሁ መፍረድ ትችላለህ፣ ካልሆነ ግን አለና ማፈናፈኛ ከለከለው። ምን አለው? ለቄሳር ይግባኝ ብያለሁ አለ። እግዚአብሔር የተባረከ ይሁን። በጣም ደስ ይላል። በቃ እዚህ ሲያይ ትላንትና ፊሊክስ ነፃ ሊያደርገው እየቻለ ነፃ አላረገውም። ፊስጦስም አሁን አይሁዳውያን እንዲቀበሉ ስለፈለገ እሱም ሊለቀው አልፈለገም። እንደውም ምንድን ነው የሚለው? ወደ ኢየሩሳሌም እንሂድና በሰብአ ፊት ሳይሆን በእኔ ፊት ልፋረድ ነው የሚለው። ለምን? በአንተ ፊት ከሆነ እዚሁ በቄሳር ፍርድ ፊት አለሁ፣ እዚሁ ፍረድብኝ። አጥፍቼ ከሆነ፣ ስህተት ሰርቼ ከሆነ፣ በደል ተገኝቶብኝ ከሆነ አልሙት አልልም። ሞትም ቢሆን ለመቀበል ዝግጁ ነኝ። አንተ ፍረድብኝ። መፍረድ ካቃተ ግን ወደ ታላቁ ንጉሥ ወደ ኔሮ ወደ ቄሳር ይግባኝ ብያለሁ አለው። ወገኖቼ ሆይ፣ እነዚህ ሰዎች ጳውሎስን ለማጥፋት ከዚህ በፊት በጣም የታወቀ ጠበቃ ይዘው መጥተዋል። ትዝ ይላችኋል አይደል? ፌሊክስ ፊት የተሟገተላቸው ጠበቃ ነው። ጠበቃው በጣም orator ነው፣ ተናጋሪ ነው፣ ሞክሯል፣ ብዙ ብሏል። ጳውሎስ ተነሳና ለቀረበበት ክስ ሁሉ በቂ መልስ ሰጥቷል። በጣም ደስ የሚል የሚያሳምን መልስ ሰጥቷል። አንዳንድ ጊዜ ዳኞች እውነቱን እያወቁ እንኳን ለቆሙለት ለደንበኛቸው ሲሉ ተሟግተው ደንበኛቸውን ነፃ ለማውጣት ወይም ለማስፈረድ የሚሄዱ ብዙ ዳኞች አሉ። ሰሞኑን አንድ ያነበብኩት ጽሁፍና በጣም ያሳቀኝ ጽሁፍ፣ አንድ ሰው የገደለ ሰው ፍርድ ቤት ቀርቧል እና እንደገደለ ታውቋል። ዳኛው jury ዎች አሉ። Case ኡ በደንብ ሲቀርብ ቆይቷል እና ጠበቃው ግን ይህን ሰው እንዳይፈረድበት ለማድረግ ያለ የሌለ ነገር እየፈጠረ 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 በጣም ሲሟገት ቆይቶ የመጨረሻው jury ውሳኔ የሚሰጥበት ቀን ደረሰ። አሁን ማለት ሰውየው ገሎታል። ስለዚህ ስለገደለው እንደሚፈረድበት ጠበቃው ገብቶታል። Jury ዎቹም ገዳይ መሆኑ convince አድርጓቸዋል። ስለዚህ ሊፈረድበት ነው፣ ወንጀለኛ ነው፣ guilty ሊባል ነው። ስለዚህ ጠበቃው አሁንም የሆነ ሀሳብ አመጣና ምን አለ? ቆመ። ክቡር ዳኛ፣ አንድ ጊዜ እድል ፈልጋለሁ። ከአንድ ደቂቃ በኋላ ሟች በዚህ በር walk አድርጎ ይገባል አላቸው። ከዛ የነበረው ሰው ሁሉ ዞሮ በር በሩን ማየት ጀመረ። በር በሩን ማየት ጀመረ። ደቂቃው ሲታይ አንድ ደቂቃ ሞላ። ሟች በዚህ በር ይገባል ያለው አልገባም። ከዛ ተመልከቱ፣ ሰውየው እንዳልሞተ እንኳን እያመናችሁ ነበረ፣ ዞራችሁ ምን አድርጋችኋል? ስታዩ ነበረ ብሎ jury ዎቹን convince ሊያደርግ ሲሞክር jury ዎቹ ምን አሉ? አዎ፣ እኛ ዞረን ለማየት ሞክረናል፣ ደንበኛ ገዳዩ ግን ዞሮ ስላላየ ገዳይ ነው ብለው ፈረዱበት። ወገኖቼ ሆይ፣ በጳውሎስም ላይ ያልተሞከረ ነገር ንጹሕን ሰው ወንጀለኛ ለማድረግ ተሞክሯል። ስለዚህ ጳውሎስ ይግባኝ ያለው ወደ ቄሳር፣ ቄሳር በዛ ዘመን የነበረው ንጉሱ ኔሮ ይባላል። ኔሮ፣ ጥቂት ስለ ኔሮ ላንሳላችሁ። በጣም ከባድ ሰው፣ ሲጀምር የሮም ንጉሠ ነገሥት ሆኖ ሲቀመጥ አጀማመሩ ላይ በጣም መልካም ሰው ነበረ። ትንሽ ቆይቶ ግን በጣም በክፋት የተገለጠ፣ እንደውም ኔሮ invent ያደረገው የሚባል ነገር አለ። ምንድነው invent ያደረገው? ክርስቲያኖች በአንበሳ ሲበሉ ስቴዲየም ውስጥ ቁጭ ብሎ እያየ መሳቅ በኔሮ ነው የተጀመረው። እንዲህ አይነት ግፍ የሚያደርግ፣ ክርስቲያኖችን የሚያርድ፣ ክርስቲያኖችን የሚጨፈጭፍ ሰው ነው ኔሮ። ጳውሎስ ይግባኝ ያለው ይሄኛው ንጉሥ ፊት ቀርቦ ባለችው አጭር እድል ለሱ ፍትህ ለኔሮ ደግሞ ወንጌልን ለመናገር ፈልጎ ነው። በጣም የሚገርም፣ ጳውሎስ የታረደው በማን እጅ ነው? በዚህ ንጉሥ በኔሮ እጅ ነው። ኔሮ ነው ያሳረደው። ስለዚህ በሮም ነገስታት መካከል በጣም ክፉ የሚባል፣ በጣም ጨካኝ የሚባል፣ በጣም ገዳይ የሚባል ንጉስ ነው ኔሮ። ስለዚህ ጳውሎስ ወደዚህ ይግባኝ ይላል። ሁለተኛው የምትመለከቱት ከቁጥር 13 እስከ 22 ያለው ጳውሎስ አሁንም ለቀረበበት ክስ ያቀረበው መከላከያ ነው። እሱን አነባለሁ። ቁጥር 13 ጀምረን። ከጥቂት ቀንም በኋላ ንጉሡ አግሪጳ በርኒቄም ለፊስጦስ ሰላምታ እንዲያቀርቡ ወደ ቂሳርያ ወረዱ። በዚያም ብዙ ቀን ስለተቀመጡ ፊስጦስ የጳውሎስን ነገር ለንጉሡ እንዲህ ብሎ ገለጠ። ፊሊክስ አስሮ የተወው አንድ ሰው በዚህ አለ። በኢየሩሳሌምም ሳለሁ የካህናት አለቆችና የአይሁድ ሽማግሌዎች እፈርድበት ዘንድ እየለመኑ ስለ እርሱ አመለከቱኝ። እኔም ተከሳሹ በከሳሾቹ ፊት ለፊት ሳይቆም ለተከሰሰበትም መልስ ይሰጥ ዘንድ ፈንታ ሳያገኝ ማንንም ቢሆን አሳልፎ መስጠት የሮማውያን ስርዓት አይደለም ብዬ መለስኩላቸው። ስለዚህም በዚህ በተሰበሰቡ ጊዜ ሳልዘገይ በማግስቱ በፍርድ ወንበር ተቀምጬ ያንን ሰው ያመጡት ዘንድ አዘዝኩ። ከሳሾቹም በቆሙ ጊዜ እኔ ያሰብኩትን ክፉ ነገር ክስ ምንም አላመጡበትም። ነገር ግን ስለ ገዛ ሃይማኖታቸውና ጳውሎስ ሕያው ነው ስለሚለው ስለ ሞተው ኢየሱስ ስለተባለው ከእነርሱ ጋር ይከራከሩ ነበር። ይሄንን highlight የምሰጠው ክፍል ነው። ቁጥር 19 በጣም ትልቅ ንግግር ነው። እኔም ይህንን ነገር እንዴት እንድመረምር አመንትቼ ወደ ኢየሩሳሌም ሄደህ በዚህ ነገር ከዚያ ልትፋረድ ትወዳለህ አልኩት። ጳውሎስ ግን አውግስጦስ ቄሳር እስኪቆርጥ ድረስ እንዲጠብቀኝ ይግባኝ ባለ ጊዜ ወደ ቄሳር እስክሰደው ድረስ ይጠበቅ ዘንድ አዘዝኩ። አግሪጳ ፊስጦስን ያንን ሰው እኔ ዳግም እኮ እሰማው ዘንድ እወድ ነበረ አለው። እርሱም ነገ ትሰማዋለህ አለው ይላል። ንጉሥ አንድ ሰው ሲሾም congratulation የተለመደ ባህል ነው። ስለዚህ ፊስጦስ የቂሳሪያ ግዛት ኢየሩሳሌምን ጨምሮ የይሁዳ ግዛት ምን ሆነ? መሪ ሆኖ በፌሊክስ ቦታ መጥቷል። ስለዚህ የደስታ መግለጫ ለመስጠት ሄሮድስና ሌላ አንድ ሴት አብረው ከቂሳሪያ ወደ ቂሳሪያ እንደመጡ፣ በርኒቄም አብረው እንደመጡ ይሄ ክፍል ይናገራል። ልብ በሉ። ምን ሊሉት ነው የመጡት? እንኳን ደስ ያለህ፣ የዚህ የይሁዳ አውራጃ መሪ ሆነህ ስለተሾምክ ብለው ሰላምታ ሊሰጡት፣ congratulation ሊሉት መጥተው ባሉበት ሁኔታ ውስጥ አብረው ሲያወሩ፣ አብረው ሲጫወቱ፣ አብረው ጊዜ ሲያሳልፉ እንደው አንድ ጉዳይ እንደው ባማክር፣ እንደዚህ ፊሊክስ አስሮት የተወው ሰው ጳውሎስ የሚባል አለ። እኔ ይህንን ሰው ወገኖቹ ናቸው የከሰሱት፣ አምጥተህ ስጠን ሲሉ እኔ የእሱም የተከሳሹ ድምፅ ሳይሰማ እንዴት አሳልፌ እሰጣቸዋለሁ አልኳቸው። አሁን እነሱም መጡ። ያቀረቡት ክስ ምንም እርባና ቢስ ነው። ምንም አይነት ወንጀል፣ ምንም አይነት ነገር አላገኘሁበትም። እና ወደ ኢየሩሳሌም ሄደህ እዛ case ቢታይ ስለው አይ እኔ ይግባኝ ብያለሁ፣ ወደ ቄሳር ነው የምሄደው ብሎኛል። ስለዚህ አሁን ወደ ሮም ልልከው አስቤያለሁ ወደ ቄሳር ስለሚሄድ እያለ እየነገረው እየነገረው ያለውን ክስተት ነው ይሄ ክፍል የሚዘረዝርልን። ልብ በሉ። እዚህ ቦታ ላይ congratulation ሊለው የመጣው ሰው ሄሮድስ አግሪጳ ይባላል።
ስለ ሄሮድሶች ብዙ ጊዜ ሰምተናል። ሄሮድስ የሚል ስያሜ ያላቸው ሰዎች አደገኛ ሰዎች ናቸው። አይሁዳውያን ደም አላቸው፣ የአይሁድ ወገን ናቸው። በውስጣቸው ደግሞ የቃየል መንፈስ አለ። እነዚህ ሄሮድስ የሚባሉ ነገስታቶች በእጃቸው ብዙ ደም አለ። ብዙ ሰው ገለዋል። በጣም ብዙ ሰው አጥፍተዋል። የዚህ የአግሪጳ አባት ሄሮድስ ሐዋርያት ሥራ ምዕራፍ 12 ላይ ያዕቆብን አርዶታል። ያዕቆብን ማረድ ብቻ አይደለም፣ ጴጥሮስን እስር ቤት ውስጥ አስገብቶታል። አያቱ ታላቁ ሄሮድስ ደግሞ ከ2 ዓመት በታች ያሉ ሕፃናትን ያሳረደ ክፉ፣ በጣም ጨካኝ፣ ቤተሰቦቹን የጨረሰ፣ ሚስቱን ያረደ፣ ልጆቹን የገደለ፣ ተቃዋሚ ነው ብሎ የሚያስበውን ሁሉ የሚያርድ ክፉ ሰው አያት አለ። ታላቁ ሄሮድስ የሚባል ቤተ መቅደሱን ያደሰ የእሱ አያት ነው። አጎት ደግሞ አለ፣ ሄሮድስ አንጢጳስ የሚባል አጎት። ይሄ ደግሞ የመጥምቁ ዮሐንስን አንገት ያረደ። ይሄ ቤተሰብ ገዳይ መንፈስ ያለበት ቤተሰብ፣ ይሄ ቤተሰብ ደም አፍሳሽ መንፈስ ያለበት ቤተሰብ። እንደዚህ አይነት ሰዎች አሉ እኮ ዛሬ። በቃ ከዘር የሚተላለፍ የጥላቻ፣ የገዳይነት፣ የተበቃይነት፣ የአጥፊነት መንፈስ ያለባቸው ሰዎች ዛሬም አሉ። እንደነዚህ አይነት ሰዎችን መንፈሱን መምታት የሚቻለው በጸሎት ነው። ከዚህ በፊት ተናግሬያለሁ። ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ በታሰረ ጊዜ ምዕራፍ 12 ቁጥር 5 ላይ በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበረ ይላል። ጸሎቱ ልብ ብላችሁ ካያችሁ ጴጥሮስ እንዲፈታ ብቻ አይደለም፣ ከሲስተሙ ጋር ነው፣ ከመንፈሱ ጋር ነው። ትናንትና ያዕቆብን አሳርዷል። ስለዚህ ዛሬ ጴጥሮስ ሊታረድ ይችላል። ሄሮድስ ምን እያደረገ ነው? ሰይፍ እያዘጋጀ ነው። በዓል ስለሆነ በዓሉ እንዳለፈ ጴጥሮስን በአደባባይ የአይሁድ ሕዝብ እያየ ሊያርደው ተዘጋጅቷል። ቅድም በጸሎት ውስጥ እንደተናገርኩት ከፍተኛ ጥበቃ እየተደረገለት ከዛ ውስጥ መውጣት አይቻልም። እግዚአብሔር ግን መንገድ አለው። ጴጥሮስ ካለበት ድባብ ውስጥ ተመልከቱ። በብረት እግሩ ታስሯል። በሁለት ወታደሮች መካከል ተኝቷል። ከዛ የብረት መዝጊያ አለ። ከዛ ጥበቃ አለ። ከዛ ወደ ከተማ የሚያስገባ ሌላ በር አለ። በእንደዚህ አይነት በጣም high crime የሰሩ ሰዎች የሚታሰሩበት አይነት እስራት ውስጥ ነው ጴጥሮስ ያለው። ስለዚህ ሲጸለይ፣ ጸሎት ሲጸለይ እግዚአብሔር መልአክ ላከ። ታሪኩን ታውቃላችሁ። በድንቅ ሁኔታ ጴጥሮስ ከእስር ቤት ወጣ። ሐዋርያት ሥራ ምዕራፍ 12 ሲጨርስ የሚያልቀው ጴጥሮስ ከእስር ቤት በመውጣቱ ታሪክ ብቻ ሳይሆን ሄሮድስ በትል ተመቶ ሞተ ነው የሚለው። ክብር ለእግዚአብሔር ይሁን። ለምንድን ነው ሄሮድስ የሞተው ብላችሁ ካያችሁ በቤተ ክርስቲያን የተጸለየው ጥብቅ ጸሎት ነው። ስለዚህ ይሄ ገዳይ መንፈስ ከዘር የሚተላለፍ፣ ከዘር ወደ ዘር የሚሄድ፣ ከአባት ወደ ልጅ፣ ከልጅ ወደ ልጅ እያለ የሚተላለፍ ደም አፍሳሹን መንፈስ መግደል የሚቻለው በጸሎት ነው። በጌታ በኢየሱስ ክርስቶስ ስም ያንን መንፈስ ሰንኮፉን መንቀል ይቻላል። ስለዚህ ይሄ መንፈሱ ስለተመታ ንጉሱ ሄሮድስ አግሪጳ የተባለው አሁን የምትመለከቱት ንጉስ ገዳይ አይደለም። እሱ የተለየ ንጉስ ነው። አባቱ ሲገደል የ17 ዓመት ልጅ ነበረ። በኋላ ሮማውያን ጥቂት ግዛት ሰጡት። አሁን ደግሞ በዚህ ታሪክ ውስጥ መጥቶ ጳውሎስ next week የምናየው ላይ ወንጌል ይነግረዋል። በቃ እንደው በጥቂቱ ክርስቲያን ልታረገኝ ነው ወይ ስለው ጳውሎስ ምን እንዳለው ታውቃላችሁ አይደለ? Wow፣ ከእኔ እስራት በስተቀር እዚህ ያለ ሁሉ ክርስቲያን ቢሆን ደስታዬ ነው አለው ይላል። ስለዚህ ፊስጦስ ሲናገር ምንድን ነው ያለው? ፊስጦስ ቁጥር 19 ላይ ነገር ግን ስለ ገዛ ሃይማኖታቸውና ጳውሎስ ሕያው ነው ስለሚለው ስለ ሞተው ኢየሱስ ስለተባለው ከእርሱ ጋር ይከራከሩ ነበረ። የክርክሩ ምንጭ ማን ነው ማለት ነው? ነገሩ ጳውሎስ አይደለም። ምክንያቱ ጳውሎስ አይደለም። የክርክሩ ምክንያት፣ የትግሉ ምክንያት፣ የጦርነቱ ምክንያት ሞትን አሸንፎ የተነሳው የናዝሬቱ ኢየሱስ ነው። ጉዳዩ ለካ ጳውሎስ አይደለም። ጉዳዩ ወገኖቼ ሆይ ሊቀ ካህኑ አይደለም። ጉዳዩ ሞት ያሸነፈው ኢየሱስ ነው። ኢየሱስ ዛሬም አከራካሪ ነው። ዛሬም ኢየሱስ አነጋጋሪ ነው። እነዚህ ሰዎች ኢየሱስ አልተነሳም ይላሉ፣ ጳውሎስ ደግሞ ኢየሱስ ተነስተዋል ይላል። እነሱ መጥተው የሚከራከሩት ኢየሱስ እንደሞተ ቀርቷል፣ እስር ቤት ማን ነው መቃብሩ አለ፣ ሞቶ ነው የቀረው፣ እንደውም ሬሳን የሰረቃችሁት ይላሉ። ጳውሎስ no no no፣ ኢየሱስ ምን ብሏል? ተነስቷል። ወንጌል መልእክት ይሄ ነው ወገኖቼ ሆይ፣ ሰዎች offended ቢሆኑ ስለ ክርስቶስ ተናግራችሁ ይሁኑ ምንም ይሁን። ስለዚህ ጳውሎስ ጉዳዩ personal አይደለም። ጉዳዩ ጳውሎስን ብቻ ከመፈለግ አይደለም። ተመልከቱ፣ ዋናው ማዕከሉ፣ የግጭቱ ማዕከል፣ የክርክራቸው ምክንያት፣ የክርክራቸው መንስኤ የኔና የናንተ ጌታ ኢየሱስ ክርስቶስ። ኢየሱስ ተነስቷል። ሃሌሉያ! የጳውሎስ ስብከት ኢየሱስ ምን ብሏል? ተነስቷል። እነሱ አልተነሳም። በቃ ክርክራቸው ንጉሱ እኮ በቃ ጠቀለላት። ይሄ ፊስጦስ አንድ አረፍተ ነገር እነሱ ሞተዋል ስለሚሉት ጳውሎስ ደግሞ ተነስተዋል ስለሚለው ስለ ኢየሱስ ነው እየተከራከሩ ያሉት ብሎ አለ ይላል። ኢየሱሴ ተነስቷል፣ ሞትን አሸንፏል፣ ተመልሶ ይመጣል ይመጣል። ይሄ ጌታ አዳኛችን ወገኖቼ ሆይ ይህንን ጌታ ለሰዎች ለመናገር ከሰዎች ጋር ኢየሱስን ለማስተዋወቅ ልንተጋ ይገባል። የጳውሎስ ትጋት እሱ ነው። ጳውሎስ ነፍሱ የታሰረው ስለ ኢየሱስ ለማውራት፣ ስለ ኢየሱስ ለመስበክ፣ ስለ ኢየሱስ ለመናገር ነው። በቃ ጩኸቱ እሱ ነው፣ ሌላ ነገር የለውም። እነዚህ ሰዎች እንደው ምንድን ነው የሚለው ስለ ሃይማኖታቸው ሰውየው ሁለቱም ጳውሎስም እነዚህም ከሳሾቹም አንድ ሃይማኖት ነው ያላቸው፣ ግን የሚያከራክራቸው አንድ ሰው አለ፣ የሞተ ሰው የተነሳ የሚሉት ይሄ ነው ክርክራቸው አለ። ወገኖቼ ሆይ ስለ ኢየሱስ ክርስቶስ የሚመጣ ማንኛውንም ፈተና የሚቀበል የሚጋፈጥ ልብ እግዚአብሔር ያብዛልን። ስለዚህ ቁጥር 22 ላይ ስትመለከቱ ምንድን ነው የሚለው? አግሪጳም ፊስጦስን ያንን ሰው እኔ ደግሞ እኮ እሰማው ዘንድ እወድ ነበረ ይላል። ይህን ታሪክ እንደገናም ሉቃስ 23 ቁጥር 8 ላይ ሄዳችሁ ብታነቡ ኢየሱስም ማነው ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው፣ ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና ምልክትን ሲያደርግ ሊያይ ተስፋ ያደርግ ነበር ይላል። ማነው እሱ? ይሄ ሄሮድስ አንቲጳስ ዮሐንስን ያረደው ኢየሱስ እንዲሰቀል ደግሞ ያደረገው ንጉሥ ሄሮድስ ነው። እሱ ምን ይመኝ ነበረ? ኢየሱስን ማየት ይመኝ ነበረ። ከዛ ኢየሱስ መጣ፣ ቢሮ ተከሰተለት። ይሄም አግሪጳ ሄሮድስ አግሪጳም ኢየሱስ ማነው ጳውሎስን ማየት ይመኝ ነበረ፣ ነገ ታየዋለህ ይለዋል ማለት ነው። የመጨረሻውን ሐሳብ ላንሳና ልጨርስ። ከቁጥር 23 ጀምሮ እስከ ቁጥር 27 እንደዚህ ይላል። ጳውሎስ በንጉሥ አግሪጳ ፊት ነው። አሁን ደግሞ የምታዩት ቁጥር 23 ላይ ሄደን እስከ መጨረሻ እናነብና እሱን አንስቼ ጨርሳለሁ። ኢየሱስ ጌታ ነው። በነገውም አግሪጳና በርኒቄ በብዙ ግርማ መጥተው በሻለቆችና በከተማው ታላላቆች ጋር ወደ ፍርድ ቤት ገቡ። ፊስጦስም ባዘዘ ጊዜ ጳውሎስን አመጡት። ፊስጦስም አለ፣ አግሪጳ ንጉሥ ሆይ፣ አንተም ከእኛ ጋር ያላችሁ ሰዎች ሁሉ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው እየጮኹ የአይሁድ ሕዝብ ሁሉ በኢየሩሳሌም በዚህም ስለ እርሱ የለመኑኝን ይህንን ሰው ታዩታላችሁ። እኔ ግን ሞት የሚገባውን ነገር እንዳላደረገ አስተዋልኩ። እርሱም ወደ አውግስጦስ ይግባኝ ስላለ እሰደው ዘንድ ቆረጥኩ። ስለ እርሱም ወደ ጌታዬ የምጽፈው እርግጥ ነገር የለኝም። ስለዚህ ከተመረመረ በኋላ የምጽፈውን ነገር አገኝ ዘንድ በፊታችሁ ይልቁንም በፊትህ ንጉሥ አግሪጳ ሆይ አመጣሁት። እስረኛ ሲላክ የተከሰሰበትን ምክንያት ደግሞ አለማመልከት ሞኝነት መስሎኛልና ይላል። ይሄ ክፍል በሚቀጥለው ምዕራፍ ላይ ነው በሰፊው የምናነሳው። ዝም ብሎ መግቢያ ነገር ነው የሚሰጠው። ጳውሎስ ተጠራ። እንዳያችሁት ንጉሥ አግሪጳ ከሱ ጋር የነበሩት፣ እንደገና ፊስጦስ በጣም በክብረ ንግስና ልብስ በጣም ባማረ በጣም ባሸበረቀ ሁኔታ ምን ሆኑ? ተሰብስበው በአዳራሽ ውስጥ ተቀመጡ። እጁ ላይ ሰንሰለት ያለ ሰው ፊታቸው መጥቶ ቆመ። ስለዚህ ሄሮድስ ንጉሱ አለ፣ በጣም የንጉስ ልብስ የለበሰ ተመልከቱ፣ ቁጥር 3 ላይ ግርማ በብዙ ግርማ መጥተው በሻለቆችና በከተማው ታላላቆች ጋር ወደ ፍርድ ቤት ገቡ ይላል። በጣም በብዙ ግርማ በብዙ ውበት ነው የመጡት። አንድ ግን ምስኪን ሰንሰለት ያለበት ሰው እዛ መካከል አለ። አንድ ነገር ልብ በሉ። ከሄሮድስ አግሪጳ፣ ከፊስጦስ፣ ከበርንሊቄ፣ ከሌሎች ሻለቆች፣ መቶ አለቆች እዛ ካሉት ሁሉ መካከል የከበረው ማን ነው? ማን የከበረው? ጳውሎስ ብቻ ነው። ልብ በሉ። የተሰበሰበው ሕዝብ ነገስታቱ ሁሉ ለባብሰዋል። ሰንሰለት ያለበት ሰው ግን እግዚአብሔርን የሚያክል ታላቅ አምላክ ከእርሱ ጋር ነው ያለው። የከበረ ሰው ነው ጳውሎስ። ምን ብሎታል ጌታ? ሐዋርያት ሥራ ምዕራፍ 9 ላይ በደማስቆ መንገድ ላይ በክብር በተገናኘው ጊዜ በአሕዛብና በነገስታት በእስራኤልም ልጆች ፊት ቃሌን ይሸከም ዘንድ ምን ያለ ዕቃ ነው? የተመረጠ ዕቃ ነው። በማ ፊት? በአሕዛብ ፊት፣ ቀጥሎ በነገስታት ፊት፣ ከዛስ በእስራኤል ልጆች ፊት። አሁን ጳውሎስ የመጀመሪያው ንጉሥ ፊት ቀረበ። ክብር ለእግዚአብሔር ይሁን። አቤት እንዴት አይነት እድለኛ ነው! እንዴት እግዚአብሔር የተናገረው ቃል በጳውሎስ ሕይወት ውስጥ ሲሰራ ታያላችሁ። እግዚአብሔር ተናግሮ በሱ ሕይወት ውስጥ እሰራለሁ ያለው አስቀድሞ የገባው ተስፋ መጥቶ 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 እንዴት ባለ ሁኔታ ውስጥ ጳውሎስ ለዚህ ነው በቂሳሪያ ያላጉረመረመው፣ በቂሳሪያ ያልተነጫነጨው። Stuck አድርጓል፣ በር ተዘግቶበታል፣ እስር ቤት ውስጥ ነው ያለው። ግን ተልእኮ አለው፣ ግን mission አለው። እግዚአብሔር በሱ መስራት የሚፈልገው ነገር አለ። ወገኖቼ ሆይ ለነገስታት ለመመስከር እንደ ጳውሎስ ያለ ሰው ማንም የለም። የትኛውም ሐዋርያ የትኛውም አገልጋይ ቢነሳ ጳውሎስ ያለው ልብ፣ ጳውሎስ ያለው ድፍረት፣ ጳውሎስ ያለው passion ያለው የለም። ስለዚህ እግዚአብሔር ሲመርጥ ያውቅበታል፣ ሲጠራ ያውቅበታል። ደማስቆ መንገድ ላይ በዛ ክብር ተገናኝቶ እሱ እኮ የተመረጠ ነው፣ ከሌሎች የተለየ ነው፣ ነገስታት ፊት መቆም ይችላል፣ ለነገስታት ወንጌል መናገር ይችላል ብሎ እግዚአብሔር አስቀድሞ ተናግረዋል። ስለዚህ መጣና ጳውሎስ በንጉሱ ፊት በክብር፣ እነሱ የከበሩ የሚመስሉ እነሱ፣ ግርማ ያላቸው የሚመስሉ እነሱ፣ የተዋቡ የሚመስሉ እነሱ፣ ያማረ በወርቅ የተለበጠ ዙፋን ላይ የተቀመጡ የሚመስሉ እነሱ፣ እሱ ግን ብረት አለበት። ከሱ ጋር የነገስታት ንጉስ፣ የጌቶች ጌታ፣ ሰማይ ዙፋኔ ምድር የእግሬ መርገጫ ናት ያለ፣ በኪሩቤል ጀርባ ላይ ይቀመጣል ከመዛግብቱም ዝናባትን ያወጣል የተባለለት የእስራኤል ንጉስ፣ የነገስታት ንጉስ፣ የጌቶች ጌታ፣ የነገስታቶች መሪ የሆነ እግዚአብሔር አብሮት አለ። ስለዚህ ጳውሎስ ከነሱ የከበረ ነው። እዛ ቦታ ላይ ፊስጦስ መግቢያ ሰጠ። ጳውሎስ በሚቀጥለው ጊዜ ምዕራፍ 26 ላይ ስንመጣ እንዴት ባለ መንገድ ክርስቶስን ይገልጥለታል። የጳውሎስ ስራ እሱ ነው። ተልእኮ የጳውሎስ የአገልግሎቱ ግብ ኢየሱስ ክርስቶስን ማስተዋወቅ ነው። ወገኖቼ ሆይ እግዚአብሔር በሰጠን ዘመን፣ እግዚአብሔር በሰጠን እድሜ፣ ባለን ሩጫ፣ በስራ ቦታችን፣ በትምህርት ቤት፣ በምናረጋቸው በሰፈር ውስጥ ጌታ ከኛ የሚጠብቅብን አንድ ነገር ቢኖር ልጁን ኢየሱስ ክርስቶስን ላልሰሙት እንድናሰማ፣ ኢየሱስ ያድናል እንድል፣ የጳውሎስ አይነት ልብ እንዲኖረን እግዚአብሔር ይፈልጋል። ስለዚህ የሐዋርያት ሥራን መጽሐፍ ስንማር ዓላማው ታሪክ አይተን እንድንደነቅ ሳይሆን ጳውሎስ የሰራውን ስራ እኛም እንድንሰራ፣ ጳውሎስን የተጠቀመ እግዚአብሔር በእኛም እንዲጠቀም ነው። እንዲጠቀምብን ትፈልጋላችሁ? እንጸልያለን። ሃሌሉያ።
እንደ ባለ 50 ቀን እንደ መጀመሪያ ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።